ጅቡቲን ሀሳብ ያስቀየራት ጉዳይ ምንድን ነው? መምህራኑን በተመለከተ የወጣው አነጋጋሪ መግለጫ፣ የእስራኤል ጦር በሊባኖስ ምን ገጠመው? አስደንጋጩ የፕሬዝዳንቷ ድርጊት የምንላችኋለን። አብራችሁን ቆዩ። የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ ዩሱፍ በትላንትናው ዕለት በአልጀዚራ ከአረበኛ ክፍል ጋር በነበራቸው ቆይታ ስለ ኢትዮጵያና ሶማሊላንድ የባህር በር ስምምነት ተጠይቀው በሰጡት ምላሽ ኢትዮጵያ በሶማሊላንድ የባህር ኃይል ጣቢያ መቋቋም የኢትዮጵያ ብሔራዊ ደህንነት ጉዳይ በመሆኑ ስምምነቱን አንቃወምም በማለት እኛ የምንፈልገው ኢትዮጵያ ለወጪ ገቢ ንግድ የእኛን ወደብ መጠቀሟን እንድትቀጥል ነው ብለዋል። ሚኒስትሩ አያይዘው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጥቅምት ወር ጅቡቲን እንደሚጎበኙ ገልጸው ጉብኝቱ በወደብ ጉዳይ የበለጠ እንደሚወያዩ ገልጸዋል። ጋዜጠኛው ለሚኒስትሩ በኢትዮጵያ፣ ሶማሊያና ግብጽ መካከል ስላለው ፍጥጫ ጅቡቲ ስላላት አቋም ተጠይቀው ጅቡቲ ገለልተኛ መሆን እንደምትፈልግና ችግሮች በዲፕሎማሲያዊ መንገድ እንዲፈታ ትፈልጋለች ብለዋል። በአቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴና ሌሎች የትግራይ ከፍተኛ አመራሮች በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ቡድን ከፓርቲው አመራርነት እንደሚያስወግዱ አስታወቁ። በአቶ ጌታቸው የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ሌሎች ከፍተኛ አመራሮች ህወሓትን ማዳንና የትግራይን ህልውና ማረጋገጥ በሚል መሪ ሀሳብ ላይ ያተኮረ ውይይት ሰኞ መስከረም 20 ቀን 2017 ጀምሮ ለ2 ቀናት አካሂደውም ነበር። የውይይት መድረኩ ተሳታፊዎችም በዶክተር ደብረጽዮን የሚመራው የህወሓት ቡድን የፓርቲውን ህጋዊ ሰውነት ወደነበረበት ለመመለስና በአሁኑ ወቅት በትግራይ ያለውን አንጻራዊ ሰላም ለማስቀጠል እንቅፋት ሆኗል ሲሉ ወቅሰዋል። በዶክተር ደብረጽዮን የሚመራው ቡድን ጉባኤ አካሂጃለሁ በሚል ሽፋን የታችኛውን የትግራይ ክልል ምክር ቤት እየሰበሰበ መሆኑን በመጥቀስም ድርጊቱን አውግዘዋል። ይህ ሁሉ የሚደረገው በስልጣን ላይ ለመቆየትና ተጠያቂ ላለመሆን የሚለው በአቶ ጌታቸው የሚመራው የህወሓት ክንፍ፣ ስለሆነም ፓርቲውን ለመታደግና የፕሪቶሪያን ስምምነት ሙሉ በሙሉ ተግባራዊ ለማድረግ እንዲሁም የትግራይ ህዝብ ፍላጎት ለማረጋገጥ በዶክተር ደብረጽዮን የሚመራውን ቡድን በሰላማዊና ህጋዊ መንገድ ከፓርቲው እናስወግዳለን ሲል አስታውቋል። የውይይት መድረኩን በተመለከተ መግለጫ የሰጡት የትግራይ ጊዜያዊ አስተዳደር የኮሚኒኬሽን ኃላፊ አቶ ረዳይ አለፎም በዶክተር ደብረጽዮን የሚመራው የህወሓት ክንፍ በፓርቲ ውስጥ የተፈጠረው ልዩነት መንስኤ የፕሪቶሪያው ስምምነት እንደሆነ ቢገልጽም በእኛ በኩል የልዩነት ዋነኛ መንስኤ ለፕሪቶሪያው ስምምነት መነሻ የሆነው ጦርነትና ተያያዥ አፈጻጸሞች መገምገም አለባቸው በማለት ያቀረብነውን ሀሳብ ውድቅ በማድረግ ከፕሪቶሪያው ስምምነት በኋላ ያሉ ጉዳዮች ብቻ ናቸው መገምገም ያለባቸው የሚል አቋም በመያዛቸው ነው። በተጨማሪም ግምገማ ከተካሄደ በኋላ በድርጅቱ ለተፈጠሩ ስህተቶች ተጠያቂነትን ማረጋገጥ ይገባል የሚለው ጉዳይ ራሱን ከጉባኤው ባገለለው የህወሓት ቡድን መነሳቱ ልዩነቱ እንዲሰፋ ያደረገ ሌላኛው ምክንያት መሆኑን ገልጸዋል። ጉባኤውን ከማካሄድ ጋር በተያያዘ ልዩነት እንዳልነበር፣ ነገር ግን ጉባኤው እንዴት መካሄድ አለበት የሚለው ጉዳይ ላይ ሰፊ ልዩነት መፈጠሩን አብራርተዋል። ፓርቲው ህጋዊ ሰውነቱን ለማስመለስ ጥረት እያደረገ በነበረበት ወቅት ሊቀመንበሩ ዶክተር ደብረጽዮን ፓርቲውን እንደ አዲስ አስመዝግበው ወደ ጉባኤ መግባታቸውን አቶ ረዳይ ተናግረዋል። በዶክተር ደብረጽዮን የሚመራው ቡድን የህወሓት የ50 ዓመት ታሪክና የትግራይ ህዝብ ትግል በማፍረስ ወንጀለኛ መሆኑን አምኖ በብሔራዊ ምርጫ ቦርድ በድጋሚ ተመዝግቧል ብለዋል። በአቶ ጌታቸው የሚመራው የህወሓት ቡድን በህዳር 2017 ዓ.ም በአፍሪካ ህብረት መሪነት በሚካሄደው የፖለቲካ ውይይት ያልተፈቱ የፕሪቶሪያ ስምምነት ጉዳዮችን እንዲሁም የህወሓት ህጋዊ ሰውነት ወደነበረበት ለመመለስ ጥረት እንደሚያደርግ አቶ ረዳይ ተናግረዋል። በመሆኑም በዶክተር ደብረጽዮን የሚመራው የህወሓት ክንፍ ባካሄደው ጉባኤ በማወቅም ሆነ ባለማወቅ የተሳተፉ አባላት ተጸጽተው የሚመለሱ ከሆነ እንደሚቀበሏቸው ገልጸዋል። በዶክተር ደብረጽዮን የሚመራው የህወሓት ክንፍ አቶ ጌታቸው ረዳን ጨምሮ በ14ኛው የህወሓት ድርጅት ጉባኤ ላይ ራሳቸውን ያገለሉትን 16 የማዕከላዊ ኮሚቴ አባላት ከድርጅቱ መባረራቸውና በድርጅቱ ስም መንቀሳቀስ እንደማይችሉ ቢገልጽም በትግራይ ጊዜያዊ አስተዳደር ውስጥ የሚገኙ 16 የማዕከላዊ ኮሚቴ አባላትም የህወሓት ከፍተኛ አመራሮች እንደሆኑና ፓርቲውን ለማዳን እየተንቀሳቀሱ መሆናቸውን እየገለጹ ባለበት በዚህ ሰዓት የትግራይ ክልል ትምህርት ቢሮ ከሰሜኑ ጦርነት ወዲህ 14,000 መምህራን በስራ ገበታቸው ላይ ላገኛቸው አልቻልኩም ሲል ተናግሯል። በ2012 ዓ.ም በክልሉ 46,598 መምህራን እንደነበሩት የትምህርት ቢሮ ኃላፊ ዶክተር ኪሮስ ጉውሽ ተናግረዋል። መምህራን ወደ ስራ ካልተመለሱባቸው ምክንያት መካከል በጦርነቱ ተሳትፈው ወይም በመድኃኒት እጥረት፣ በህመም መሞት፣ መገደል፣ ጥቃት ደርሶባቸው የአካል ጉዳተኛ መሆን፣ ስደት፣ ተፈናቃይነትና በደሞዝ ክፍያ አለመኖር ሳቢያ ስራ መቀየር እንደሚገኙበት ዶክተር ኪሮስ ገልጸዋል። ከጦርነቱ በፊት ከነበሩት 2492 ትምህርት ቤቶች 658ቱ የመማር ማስተማር አገልግሎት መስጠት እንዳልጀመሩ ኃላፊው ተናግረዋል። በተያያዘ ዜናም የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የመሩት ልዑካን ቡድን ከአፋር ክልል ርዕሰ መስተዳደር ሀጂ አወል አርባና ባለስልጣኖቻቸው ጋር ትላንት ሰመራ ከተማ ውስጥ ባደረገው ውይይት የሁለቱን ክልሎች ግንኙነት ወደ ነበረበት ለመመለስ በሙሉ ልብ ለመስራት እንደተስማሙ ተገልጧል። የሁለቱ ክልሎች ከፍተኛ ልዑካን ውይይት ያተኮረው በጋራ ጸጥታ እንዲሁም ሰላምና ልማት ማስፈን በሚቻልባቸው ጉዳዮች ዙሪያ እንደሆነም ተገልጧል። ከፍተኛ ልዑካን ቡድኖቹ የህዝብ ለህዝብ ግንኙነቱን እንደገና ለማስቀጠል፣ በጦርነቱ የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ፣ የተቋረጡ የትራንስፖርት አገልግሎቶችን ለማስጀመርና የእርዳታ ስርጭቶችን ለማስቀጠል መግባባት ላይ እንደደረሱ ጌታቸው ገልጸዋል። የእስራኤል ጦር በደቡባዊ ሊባኖስ በከፈተው የምድር ውጊያ ወደፊት እየገፋ መሆኑ ተገለጸ። የእግረኛ ጦር የሂዝቦላ ዋሻዎችን፣ ወታደራዊ መሰረተ ልማቶችና ሌሎች ኢላማዎችን ማጥቃት ላይ ትኩረት አደርጋለሁ ብሏል። የእስራኤል ጦር በደቡባዊ ሊባኖስ በጀመረው የምድር ውጊያ ከሂዝቦላ ታጣቂዎች ጋር እየተፋለመ እንደሚገኝ ተነግሯል። እስራኤል ድንበሩን አቋርጣ ከገባች በኋላ ሁለቱ አካላት የፊት ለፊት ውጊያ ሲያደርጉ ይህ ለመጀመሪያ ጊዜ መሆኑን ሮይተርስ አስነብቧል። የእስራኤል ጦር ይፋ ባደረገው መረጃ በድንበር አቅራቢያ በተጀመረው ዘመቻ የመካናይዝድ ብርጌድና የእግረኛ ጦር እየተሳተፉ እንደሚገኙ ገልጿል። ማሩን ኤል ሩስ በተባለች የድንበር ከተማ ከእስራኤል ጦር ጋር ውጊያ ውስጥ እንደሚገኝ ያስታወቀው ሂዝቦላ በበኩሉ አንድ የእስራኤል ወታደራዊ አዛዥ መግደሉን በተጨማሪም በድንበር አቅራቢያ በሚገኙ ወታደራዊ ማዘዣ ጣቢያዎች ላይ የሮኬት ጥቃት መፈጸሙን አስታውቋል። የቡድኑ የሚዲያ ዋና ኃላፊ መሐመድ ሀፊፍ ሂዝቦላ ቴልአቪቭ የከፈተችውን የምድር ውጊያ መቀልበስ የሚያስችል በቂ የሰው ኃይል፣ ተተኳሽና የጦር መሳሪያ እንዳለው ተናግረዋል። ጦሩ ከሊባኖስ ሉዓላዊ ግዛት ሙሉ ለሙሉ እስኪወጣ ድረስ ትግላችንን እንቀጥላለን ያሉ ሲሆን በአሁኑ ወቅት በድንበር ከተሞች ላይ ውጊያ እየተደረገ እንደሚገኝ አረጋግጠዋል። ከሊባኖስ ጋር በሚያዋስናት ሰሜናዊ ድንበር አቅራቢያ ተጨማሪ ኃይል እያሰፈረች የምትገኘው እስራኤል ከ36ኛው ክፍለ ጦር ውስጥ የሚገኘው የጎላን ብርጌድ፣ 6ኛው የእግረኛ ጦርና 188ኛው ሜካናይዝድ ጦር ወደ ሊባኖስ ለመግባት በተጠንቀቅ ላይ ይገኛሉ ብላለች። በተጨማሪም ከሰሞኑ የአገሪቱ ኮማንዶ ከፈጸማቸው አሰሳና ዘመቻዎች ተሻግሮ ውጊያው ወደ ሙሉ ወታደራዊ ግጭት ሊያድግ እንደሚችል ነው ያስታወቀችው። ምንም እንኳን ጦርነቱ ሊስፋፋ የሚችልበት እድል እንዳለ የእስራኤል ጦር ቢያሳውቅም ዋና ከተማዋን ቤሩት ጨምሮ በደቡብ ሊባኖስ በሚገኝ በትላልቅ ከተሞች ላይ ውጊያ ማድረግ እቅድ እንደሌለው ተናግሯል። ይልቁንም የእግረኛ ጦሩ የሂዝቦላ ዋሻዎችን፣ ወታደራዊ መሰረተ ልማቶችንና ሌሎች ኢላማዎችን ማጥቃት ላይ ትኩረት አደርጋለሁ ነው ያለው። ዓለም አቀፉ ማህበረሰብ፣ የተባበሩት መንግስታትና አሜሪካ በቀጠናው እያየለ የመጣውን ውጥረት እንዲረግብ ተደጋጋሚ ጥሪ ቢያቀርቡም አሁንም ግጭቱ በፍጥነት እየተጓዘ ይገኛል። ዛሬ ማለዳ በዋና ከተማዋ ቤሩት ደቡባዊ ክፍል የሂዝቦላ ጠንካራ ይዞታ ናቸው በተባሉ ስፍራዎች ላይ የአየር ጥቃቷን ያስቀጠለችው እስራኤል በቀጠናው በኢራን የሚደገፉ ቡድኖች በሚገኙባቸው ሀገራትንም እንደምታጠቃ ዝታለች። እንደ ሊባኖስ ጤና ሚኒስቴር መረጃ አንድ ሳምንት በተሻገረው የእስራኤል ጥቃት እስካሁን 1900 በላይ ሰዎች ሲገደሉ ከ9000 የሚሻገሩ ጉዳት ደርሶባቸዋል። የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ ዶክተር እመቤት መለሰ በተሾሙ በ4 ወራቸው ከንብ ባንክ በመልቀቅ መንግስት ያቀረበላቸውን ሹመት ተቀብለው የኢትዮጵያ ልማት ባንክ ፕሬዝዳንት ሆኑ። ዶክተር እመቤት የንብ ኢንተርናሽናል ባንክ ዋና ስራ አስፈጻሚ ሆነው የተሾሙት በግንቦት ወር 2016 ሲሆን በወቅቱ ቀውስ ውስጥ የነበረውና በብሔራዊ ባንክ ጣልቃ ገብነት ጭምር እርምጃዎች የተወሰዱበትን ንብ ባንክ ከችግር ለማውጣት ተስፋ ተጥሎባቸው ነበር። ይሁን እንጂ ዶክተር እመቤት 4 ወራትን ብቻ በንብ ባንክ ቆይተው መንግስት ያቀረበላቸውን ጥያቄ ተቀብለው የኢትዮጵያ ልማት ባንክ ፕሬዝዳንት ሆነው መሾማቸው የባንኩን ማህበረሰብ ያስገረመና ያስደነገጠ ክስተት ሆኗል። ዶክተር እመቤት ንብ ኢንተርናሽናል ባንክን ከችግር ያወጣሉ ተብለው ተስፋ ተጥሎባቸው የነበሩ ሲሆን እርሳቸውም በግንቦት ወር 2016 ዓ.ም ከሪፖርተር ጋር ባደረጉት ቆይታ ወደ ንብ ባንክ የመጣሁት ባንኩ የገጠመውን ችግር 100% አስተካክላለሁ ብዬ ነው። ይህም ባይሆን ኃላፊነቱን አልወስድም ነበር፣ ወደዚህ መምጣትም አላስብም ነበር ማለታቸው ይታወሳል። ዶክተር እመቤት ከ22 ዓመታት በላይ በ banking ኢንዱስትሪ ውስጥ ያገለገሉ ሲሆን ወደ ንብ ባንክ ከመምጣታቸው አስቀድሞ እንደ አውሮፓውያን አቆጣጠር ከ March 2022 ጀምሮ በኢትዮጵያ ንግድ ባንክ የስትራቴጂ planning እና ትራንስፎርሜሽን ምክትል ፕሬዝደንት ሆነው ሲያገለግሉ ነበር። ከዚህ በፊትም በኢትዮጵያ ንግድ ባንክ በተለያዩ ኃላፊነቶች ያገለገሉ ሲሆን ከእነዚህም መካከል የባንኩ የሪፎርምና ትራንስፎርሜሽን ፕሮጀክት ምክትል ፕሬዝደንትነት፣ ኮርፖሬት የስራ ጥራት ማረጋገጥ ምክትል ፕሬዝደንት እንዲሁም የባንኩ የብድር ትንተና ምክትል ፕሬዝደንት በመሆኑ አገልግለዋል። የኢትዮጵያ ልማት ባንክን ከቀውስ ውስጥ ያወጡት የባንኩ ፕሬዝዳንት ዶክተር ዮሐንስ አያሌው ከጥቂት ሳምንታት በፊት መልቀቃቸውንና በኋላም የአማራ ባንክ ፕሬዝዳንት ሆኖ መሾማቸው ይታወሳል። ከዚሁ ከባንክ ዜና ሳንወጣ ብሔራዊ ባንክ ለአምስት የግል የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን አስታውቋል። የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የግል የውጭ ምንዛሬ ቢሮዎች የስራ ፍቃድ መስጠቱን ያስታወቀው ባንኩ ትላንት ይፋ ባደረገው መረጃ መሰረት ለአምስቱ የግል የውጭ ምንዛሬ ቢሮዎች የስራ ፈቃድ የሰጠኋቸው ተፈላጊውን መስፈርት ማሟላታቸውን አረጋግጬ ነው ብሏል። የውጭ ምንዛሬ ቢሮዎች በሙሉ ተቀባይነት ያላቸው የውጭ ሀገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት የሀገሪቱን የውጭ ምንዛሬ ገበያ ለማስፋፋትና ለማዳበር የሚረዳ ሚና ይኖራቸዋል ብሏል። የውጭ ምንዛሬ ቢሮዎች በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዥ ወዲያውኑ የሚፈጸም ብቻ ይሆናል ሲል አስታውቋል። የውጭ ምንዛሬ ቢሮዎች ያለ ጉምሩክ ዴክላራሲዮን ከደንበኞች እስከ 10 ሺህ የአሜሪካን ዶላር፣ የጉምሩክ ፈቃድ ከሚያቀርቡት ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት እንደሚችሉ አመላክቷል። እንዲሁም ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካ ዶላር፣ ለንግድ ስራ ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር በጥሬ ገንዘብ መሸጥ እንደሚችሉ ጠቁመዋል። የውጭ ምንዛሬ ቢሮዎቹ በባንኩ ጥብቅ ቁጥጥርና ክትትል እንደሚደረግባቸውም ነው ያስታወቀው። ፈቃድ የተሰጣቸው አምስቱ የግል የውጭ ምንዛሬ ቢሮዎችም ዱግዳ ፊዳሊቲ ኢንቨስትመንት፣ ኢትዮ ኢንዲፔንደንት፣ ግሎባል ኢንዲፔንደንት፣ ሮበስት ኢንዲፔንደንት እና ዮጋ የውጭ ምንዛሬ ቢሮዎች መሆናቸውን ገልጿል። ቸር ይቆዩን።